ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገውኛ ወላይትኛ፣ አገውኛ ወላይትኛ፣ ወላይትኛ አገውኛ፣ ወላይትኛ አገውኛ። ከዛ ጎፌ ከጎበና ከአገው ባህል ቱበቀና ዱርሳ ዱርሳ ወላይትኛ ካሲምባዋ ባገውኛ። አገውኛ ወላይትኛ ዱርሳ አገውኛ ወላይትኛ ሻፋ ወላይትኛ አገውኛ ዱርሳ ወላይትኛ አገውኛ።
እንደምን አላችሁ ተመልካቾቻችን? ይህ ቅማንት አዊ ሀምራ ቴሌቪዥን ፕሮግራም ነው። ዛሬ ልናስተላልፍና ልንነጋገር የፈለግነው በዚህ መድረክ በቅማንት ብሔረሰብ ላይ እየደረሱ ያሉ ግፎችና በደሎችን በሚያውቁትና በሁኔታው ላይም የሚደርሳቸው መረጃ ሁለት እንግዶችን ጋብያለሁ። እንግዶቼ ራሳቸው የሚያስተዋውቁ ይሆናል። እኔ ወልደ አማኑኤል ዘነበ እባላለሁ።
አስማር ተዘራ ከቅማንት።
የሲርጋ ተሻገር እባላለሁ። ከቅማንት ብሔረሰብ አስተባባሪ ኮሚቴ።
Okay። አሁን በቅማንት ብሔረሰብ ላይ በምዕራብ ጎንደር ዞን በመተማ ወረዳ እየተከሰተ ያለው ችግር በእሱ ላይ ተመስርተን የተለያዩ ጥያቄዎችን እንነጋገራለን። ምንድነው ግን የችግሩ መንስኤ ብላችሁ ታስባላችሁ? የሲርጋ እስቲ ቀጥል።
የቅማንት ብሔረሰብ ጥያቄ በ1990ዎቹ ዓመተ ምህረት ጀምሮ ጥያቄው እየተነሳ ቆይቷል። በጥያቄው ሂደትም የክልሉ የአማራ ብሔራዊ ክልላዊ መንግስት ጥያቄውን በህግ አግባብ ከመፍታት ይልቅ በተለያየ ጊዜ የተለያየ ውሳኔ በማስተላለፍ በህገ መንግስቱ መሰረት የአንድ ብሔረሰብ ጥያቄ በተነሳ በ2 ዓመት ጊዜ ውስጥ ማለቅ አለበት እያለ፣ ነገር ግን ለተከታታይ 10 12 ዓመት ጥያቄው ባለመፈታቱ እና ይህን ተከትሎ የሚፈጠሩ ግጭቶች አሉ በየጊዜው። በ2008 ዓመተ ምህረት በቅማንት ብሔረሰብ ላይ ግጭቶች ተፈጥረው የሰብአዊ መብት ጥሰት ተፈጽሟል። ነገር ግን በዛ በተፈጸመው ወንጀል ላይ ወንጀለኞች ለህግ ባለመቅረባቸውና ጥፋተኞች ጥፋተኛ ተብለው እርምት ባለመወሰዱ አሁንም ከዛ የቀጠለ ግጭት ተፈጥሯል። በሰሞኑ ለተፈጠረው ግጭት መንስኤው በቅማንት ብሔረሰብ አስተዳደር ውስጥ አይከል ከተማ አስተዳደር ላይና ነጋዴ ባህር ከተማ ላይ የአማራ ወረዳ እንመሰርታለን የሚል በብሔረሰቡ አስተዳደር ውስጥ 360 ዲግሪ ተከቦ ባለ በብሔረሰቡ አስተዳደር ውስጥ ሌላ የአማራ ወረዳ ልክ እንደ ቆንስላ ጽሕፈት ቤት ቢሮን ከፍታለን በሚል የተፈጠረ ግጭት ነው። ለዚህም ግጭት መንስኤው ነጋዴ ባህር ከተማ ዙሪያዋን የቅማንት ብሔረሰብ አስተዳደር የከለላት ኳቢር ሎሚዬ ቀበሌ ውስጥ ያለች ከተማ አለች። እዚህ ከተማ ላይ አስተዳደር የአማራ ወረዳ እንመሰርታለን የሚል ከተለያየ አካባቢ ጥሪ ተደረገ። ከብት ታርዶ የተለያየ ድግስ ተደግሶ ሰው ወደዛ አካባቢ መምጣት ጀመረ። ሰው ሲመጣ ደግሞ ትጥቅ ይዞ ነው የሚመጣው። የግጭቱ መንስኤ የሆነው በዛ አካባቢ ያሉ የቅማንት ብሔረሰብ ተወላጆች ግጭት ይፈጠርብናል፣ የጦር መሳሪያ ይዞ የሚንቀሳቀስ አካል መምጣት የለበትም፣ ማንኛውም ሰው በነፃ መሳሪያ ሳይዝ ከየት ቦታ ቦታ መንቀሳቀስ ይችላል። ነገር ግን ትጥቅ የያዘ ሰው ግን ወደ ቀበሌያችን መምጣት የለበትም ብለው ከመንግስት የጸጥታ አካላት ጋር በተለይም ከመከላከያ ሰራዊትና ከመሰል የጸጥታ አካላት ጋር ተወያይተው ኬላ ጥለው መሳሪያ እንዳይገባ ክልከላ በማድረጋቸው ለምን ክልከላ አደረጋቸው የሚል የክልሉ የጸጥታ አካል ልዩ ኃይል የተባለው መተማ ወረዳ መቃ ቀበሌ ላይ ቅዳሜ ቀን እሁድ የጥቅምት ስንት ቀን ነበር? ጥቅምት 11 ቀን ይመስለኛል፣
ጥቅምት 25።
25 ቀን፣ ጥቅምት 25 ቀን ይመስለኛል። ምንድነው እሁድ ድግሱ ወይም ነጋዴ ባህር ላይ የመሰረት ድንጋይ ለመጣል ዝግጅት እያለ ቅዳሜ ቀን መቃ ቀበሌ ከተባለ ቦታ ላይ የመቃ ቀበሌ ነዋሪዎች ወደዚህ አካባቢ ትጥቅ የያዘ ሰው መምጣት የለበትም ብለው ጥያቄ በማቅረባቸው ልዩ ኃይል የተባለው የክልሉ የጸጥታ አካል ከአርሶ አደሮች ላይ ተኩስ ተጀመረ። ከዛ የተጀመረው ተኩስ ከዕለት ዕለት እያደገ እያደገ ሄዶ ሁሉንም የቅማንት ቀበሌዎች እና ሁሉንም የቅማንት የሰፈረባቸውን አካባቢዎች ጥቃት የተፈጸመበት ሁኔታ አለ። ከዚህም ባሻገር ከዛ ትንሽ ቀደም ብሎ ከመስከረም 25 ጀምሮ የመንግስት ሰራተኞች በቋራ ወረዳ፣ በመተማ ወረዳ፣ በመተማ ከተማ አስተዳደር፣ በመተማ ዮሐንስ ከተማ አስተዳደርና በገንዷ ከተማ አስተዳደር፣ በጭልጋ ወረዳ ቁጥር 2 አስተዳደር ላይ ያሉ የመንግስት ሰራተኞች የተፈናቀሉበትና ከስራ ቦታቸው ወጥተው የተባረሩበት ሁኔታ ነበርና ለግጭቱ መንስኤም አንዱ የመንግስት ሰራተኞች ከስራ ቦታቸው ተፈናቅለው በጭልጋ ወረዳ አይከል ከተማ አስተዳደርና በመተማ ወረዳ መቃ ቀበሌ ላይ ካምፕ ሰርተው በድንኳን ወጥረው ለአንድ ወራት ያክል ዝም ብሎ መቀመጣቸውና ለዚህ መንግስት መፍትሄ አለመስጠቱ አንዱ የግጭቱ ምንጭ ነው ብዬ ገምታለሁ።
የክልሉ መንግስት ጥያቄውን በህግ አግባብ መፍታት ሲችል ይህን ጉዳይ ለማደናቀፍና ይህን ጉዳይ ለማውገርገር የተለያዩ ስነ ልቦና ጫናዎችን ለመፍጠር ያደረገው ሙከራ ወደ ግጭት ተቀይሯል ይባላል። ይሄ ምን ያህል እውነት ነው?
እንግዲህ የቅማንት ብሔረሰብ ጥያቄ መጀመሪያውኑ ቅማንት የራሱ ባህል፣ ወግ፣ ቋንቋ ያለው በአምልኮ ደረጃም የራሱ እምነት ያለው ነው። ካለፈው ከአፄው ስርዓት የቀጠለ ግፍ እየተፈጸመበት ነው የሚገኘው። በአፄው ስርዓት መሬት አልባ እንዲሆን በባህሉ በቋንቋው ላይ የተለያየ ዘመቻ ተደርጎበታል። በተለይም ባለፈው ስርዓት መሬት እንዳይኖረው ተጠምኖ እንዲያርስ፣ በዚህም የግድ እምነቱን ባህሉን ትቶ ሌላ ማንነት እንዲይዝ የተለያዩ ጫናዎች ተደርገውበታል። በአሁኑ ደግሞ የራሱ የሆነ ባህልና ቋንቋ ያለው በ1999 ዓመተ ምህረት የብሔረሰቡ መቆጠሪያ ኮድ መሰረዙ አንዱ የስነ ልቦና ጫና ሊደርሶበታል። በተለይም ይህ የዘር ማጥፋት ወንጀልም ብለን ነው የምንወስደው። ምክንያቱም የብሔረሰቡን ማንነት ያለ ብሔረሰቡ እውቅና መሰረዝ ማለት የዘር ማጥፋት ወንጀል ነው። የነበረውን ህዝብ የለህም ማለት አንድ የዘር ማጥፋት ወንጀል ነው ብለን እናምናለን። ከዚህ ጋር ተያይዞ የአማራ ብሔራዊ ክልላዊ መንግስት ጥያቄውን ባነሳንበት ወቅት በአግባቡ ከመፍታት ይልቅ በተለያየ ጊዜ የተለያየ ውሳኔ የወሰነበት፣ ለምሳሌ በ1999 ዓመተ ምህረት ጀምሮ ጥያቄ ስናቀርብ በ2004 ዓመተ ምህረት ቅማንት የለም ራሱን በራሱ ማስተዳደር አይችልም ብሎ በአማራ ብሔራዊ ክልላዊ መንግስት ምክር ቤት የወሰነበት፣ በ2005 ደግሞ እንደገና ቅማንት የለም ብሎ የተከራከረ ባይኖርም ራሱን በራሱ ማስተዳደር አይችልም ብሎ ደግሞ አሁን ማስተዳደር እንደማንችል የከለከለበት፣ በ2007 ዓመተ ምህረት ደግሞ 42 ቀበሌ ብቻ ነው የቅማንት ቀበሌ፣ ከዚህ ውጭ ሌላ የለም ብሎ የዜጎችን የራስን እድል በራስ የመወሰን መብት ህገ መንግስታዊ የሆነ መብትን ክልከላ አድርጎ በአመራሮች ወይም በከፍተኛ አመራሮች ተለክቶ የሚሰጥ ሂደት የሄደበትና ይህንም ትግል 42 ቀበሌ በሚል ማውራ ከተባለ ቦታ ላይ በቅማንት ህዝብ ላይ 2007 2008 ዓመተ ምህረት ጥቅምት 27 ቀን የጀመረ እስከ ጥቅምት 29 ቀን ለሶስት ቀን ተከታታይ በህዝቡ ላይ የክልሉ የጸጥታ አካል ግጭት ፈጥሮ በህዝቡ ላይም ከፍተኛ የስነ ልቦና ቀውስ ተፈጥሮ 24 ሰዎች የሞቱበትና ከ30 በላይ ሰዎች የቆሰሉበት ሁኔታ ነው የነበረው። ይህን ተከትሎ የፌዴራል መንግስት ይህን ግጭት ገብቶ ሲያስቆመው እንደገና ህዳር 29 ቀን 2008 ዓመተ ምህረት አሁንም ሽንፋ በተባለ ቦታ ላይ 42 ቀበሌን እናጸድቃለንና ሌላም ስራ እንሰራለን በሚል ከተለያየ አካባቢ ኃይል በማዝመት በቅማንት ህዝብ ላይ ጭፍጨፋ የተፈጸመበት፣ በአጠቃላይ የክልሉ መንግስት በየጊዜው ጥያቄውን በህግ አግባብ ማለቅ ሲገባው የተለያየ ጫና ያሳድራል። ይህ በቅማንት ህዝብ ላይ የስነ ልቦና ጫና አሳድሮበታል። በዚህም የተነሳ አያሌ የሆኑ ከ200 በላይ ሰዎች ሙተዋል። አሁን በቅርቡ ከተፈጸመው ጋር ተያይዞ ወደ 261 ሰዎች ሙተዋል። ከ2008 እስካሁን ድረስ በሚሊዮን የሚቆጠር ንብረት ወድሟል። አሁን በገንዘቡን በመለካትም ይከብዳል። ብዙ ቤቶች ስለተቃጠሉ፣ ብዙ ንብረት ስለወደመ የቆሰሉ ሰዎችም ከ100 በላይ 118 ሰዎች ቆስለዋል። በአጠቃላይ በቅማንት ህዝብ ላይ ካለፈው ስርዓት የቀጠለ አሁንም እንዳለ የቀጠለ የስነ ልቡና ጫና እየተፈጸመበት ነው የሚገኘው የቅማንት ህዝብ።
እስከዚህ ጋር የተለየ ጥያቄ ምንድን ነው? የቅማንት ብሔረሰብ ሶስቱን የመተማ ቀበሌዎች፣ በነገራችን ላይ እኒህ ሶስቱ የመተማ ቀበሌዎች ጭልጋ ላይ፣ መተማ ላይ በፈለፈሏቸውና በከፋፈሏቸው ቀበሌዎች ስንመለከት የመተማ ቀበሌዎች ወደ 10 ቀበሌ ይሆናሉ። እነዚህን ቀበሌዎች ለማስቀረት ነው ከመጀመሪያም ጀምሮ ጦርነቱ እየተካሄደ ያለው። እነዚህ ቀበሌዎች መቅረታቸው ምንድነው ለአማራ ክልል መንግስት የሚሰጠው implication ወይም የሚሰጠው ትርጉም ምንድነው? በእነዚህ ጉዳይ ነው ታሁን በፊትም ብዙ መስዋዕት እንደተከፈለ የሚነገረው። እስከዚህ ጋር የተለየ የምትለኝ ነገር ካለ?
እንግዲህ የሶስቱ ቀበሌዎች ጉዳይ መጀመሪያም ሶስቱ ቀበሌዎች ወስነው ያደሩ ናቸው። ቅድም እንዳልኩት በ42 ቀበሌ ብሎ የአማራ ብሔራዊ ክልላዊ መንግስት ምክር ቤት ከወሰነ በኋላ በ2009 ዓመተ ምህረት እንደገና ከአማራ ብሔራዊ ክልላዊ መንግስት ጋር ወደ መግባባቱ ደርሰን ጥምር ኮሚቴ አቋቁመን በክልሉ ምክትል ርዕሰ መስተዳድር በአቶ ብናልፍ አንዱ ዓለም የሚመራ እስከ ቀበሌ ድረስ መዋቅር ተዋቅሮ የጥምር ኮሚቴ በጥምር ኮሚቴ አማካኝነት የብሔረሰቡ ጥያቄ የመንግስት ባለስልጣን እጅ ሳይኖርበት ህዝቡ ራሱ እንዲወስን የሚል ሰነድ አዘጋጅተን በዚህም ሰነድ መሰረት ከ42 ቀበሌ ወደ 72 ቀበሌ ያደገበት በዚህ ሂደት ነበረ። ያው ሂደቱም አንደኛ ህዝባዊ ውይይት በማድረግ ዜጎች ያለ ኮሮጆ ወይም ያለ ህዝበ ውሳኔ በውይይት የሚካተቱ፣ ሁለተኛው በኮሮጆ ወይም በህዝበ ውሳኔ በሪፈረንደም፣ ሶስተኛው ደግሞ በጎጥ ደረጃ የሚካተቱ ለይተን በዚህም የተነሳ የቅማንት ቀበሌዎች 72 ቀበሌ ደርሰዋል። እኒህ 72 ቀበሌ ከደረሰ በኋላ አስተዳደሩን ለመመስረት ሰነድ እያዘጋጀን ባለንበት ሁኔታ ምን ተፈጠረ? የአማራ ብሔራዊ ክልላዊ መንግስት ባለስልጣናት ሶስቱ የቅማንት ቀበሌዎች አይካተቱም ወደሚል የግል ውሳኔ ነው የመጡት። እንግዲህ በህገ መንግስቱ መሰረት ዜጎች የራሳቸውን እድል በራሳቸው ይወስናሉ ካለ ወደ ቅማንት ብሔረሰብ አስተዳደር መካተት አለብኝ ብሎ መወሰን ያለበት ራሱ ህዝቡ ነው። ህዝቡ መወሰን ሲችል ህዝቡ ወስኖ ያደረውን ውሳኔ እንደገና ወደ ራሳቸው ወስደው ሶስቱ ቀበሌዎች አይካተቱም ነው። ይህን ሊሉ የቻለበት ምክንያት ከላይ የቅማንት ቀበሌዎች 69 ቀበሌዎች አሉ። ከታይ ደግሞ ሶስት ሰፋፊ በደርግ ዘመነ መንግስት 9 ቀበሌ ነበሩ። በአሁኑ ሰዓት ተቀላቅለው ሶስት ቀበሌዎች አንድ ላይ የሆኑበት ሁኔታ ነው ያለ። እነዚህ ሶስቱ ቀበሌዎች በአንድ ቀበሌ ይቆረጣል ነው። አኩሻራ የምትባል ቅማንትና አማራ ተቀላቅሎ የሚኖርባት በህዝበ ውሳኔ ወደ አማራ አስተዳደር መካተት እፈልጋለሁ ላይ ወሰነች ቀበሌ መሀል ላይ ትገኛለች። ከላይ 69 ከታች ደግሞ ሶስት የቅማንት ቀበሌዎች እንዲህ ቀበሌ ሲደመሩ 72 ይመጣሉ። ነገር ግን አንዷ ቀበሌ ሶስቱን ቀበሌ ትቆርጠዋለች ነው እንግዲህ የአማራ ክልል መንግስት አቋም። እኛ ደግሞ እያልን ያለነው ለፌዴሬሽን ምክር ቤትና ለህገ መንግስት አጣሪ ጉባኤ ሪፖርት አቤቱታ ያቀረብነው እነዚህ ሶስቱ ቀበሌዎች ከአንዷ ቀበሌ ብትበልጥ እንጂ ቢበልጡ እንጂ አያንሱም። አንድ ቀበሌ ሶስትን ቀበሌ አይቆርጠውም ነው። ይሄ ደግሞ የዜጎችን ይህች ሀገር እየተመራች ያለችው በአብላጫ ድምጽ ነው። ሶስቱ ቀበሌዎች ከአንዷ ቀበሌ ይበልጣል። ስለዚህ አብላጫ ድምጽ እየመራን ስለሆነ ያለው በዚች ሀገር ላይ በብዙሃኑ በማጆሪቲ ስለሆነ እየተመራን ያለ ነው። መሄድም ያለብን ሶስቱ በአዋጅ ቁጥር 251 እዝባር 93 አንቀጽ 29 ላይ ኪስ የገባ ቀበሌ ባለበት ይቀጥላል ነው የሚለው። ኪስ የገባው ደግሞ አኩሸራ የተባለችው ቀበሌ ናት ማለት ነው። እዚህ ላይ የምገልጸው
ከዚህ ጋር አንድ ፍትህ መጽሔት ይዛ የወጣችው እንትን አላት። ምንድነው የምትለው እሷ ፍትህ መጽሔት በቅጽ 01 ቁጥር 01 ህዳር 2011 ይዛ በወጣችው ጽሁፍ ይህ ግጭት የውክልና ጦርነት ነው ትላለች። የውክልና ጦርነት ማለት ከዚህ ጋር ወካይና ተወካይ አድርጋ ያቀረበችው የቅማንትን ህዝብ ተወካይ ስታደርገው ወካይ ደግሞ ህወሓትን አድርጋ ይዛልን ቀርባለች። በመሰረቱ ይሄ ጥያቄ የቅማንት ህዝብ የራሱ የሆነ ህልውና ወይም የራሱ የሆነ የመብት ጥያቄ የለውም እንደማለት ነው። ይሄን እንዲህ ስትል እናንተ ምን ትላላችሁ?
ቄስ ይርጋ ከአለፉት መሀል አንድ ወደ ኋላ ተመልሼ መናገር የምፈልገው ነገር አለ። ይህም የሶስቱ ቀበሌ ጉዳይ ነው። ሶስቱ ቀበሌ አንድ ቀበሌ ቆርጠዋል የሚሉት ከቅማንት ብሔረሰብ ሲደርሱ ነው። ለምሳሌ የአማራ ክልል ጭልጋ ወረዳ አይከል ላይ የአማራ ወረዳ ለማቋቋም በመሀል የቅማንት አራት አምስት ቀበሌ አልፎ አንድ ቀበሌ ከሌላ ጎራ ሰብስቦ በዚህኛውም side እንደዛ አድርጎ ነው። በመሀል አራት አምስት ቀበሌ የቅማንት ቀበሌ አለ። ነገር ግን አንድ ቀበሌ ከኋላ ካለች ያችን አምጥቶ ከአንድ ወረዳ ሰባስቦ ወረዳ ለማቋቋም እየሞከረ ባለው፣ ለእኛ ግን አንድ ቀበሌ በደርግ 9 ቀበሌ ነበሩ። አሁን በኢህአዴግ 3 ቀበሌ የሆኑት ሰፊ ቀበሌ እና ሰፊ ብዙ ህዝብ ያለበትን አይቻልም ብሎ ያው ስልጣኑን በመጠቀም ያገደው ሁኔታ ነው ያለው። እና የነሱ ከቅማንቱ ላይ ነው ልዩነት የፈጠሩት። የነሱ ሲሆን ቀበሌ አይቆጠርም። ዝም ብሎ ብቻ ዘሎ ሄዶ አምስት ስድስት ቀበሌ ዘሎ ሄዶ ወደ አማራው ማምጣት ነው። የኛ ሲሆን ደግሞ ተቆርጧል አይካተትም ነው። ይህን ለማለት ነው። ሌላው የፍትህ መጽሔት እኔ በጣም የሚያሳዝንና የሚገርም ነገር ነው። ጭራሽ መጽሔቱ የተዘጋጀው ይመስለኛል ያው ከላይ ይሄ ርዕሱ ሲታይ ሰው ቶሎ እንዲገዛው ለገበያው ብሎ የሚያደርገው ነገር ግን ህዝቡና ህዝብን በጣም የሚያጋጭ፣ የአማራውና የቅማንቱን ህዝብ በጣም የሚያጋጭና ከእውነት የራቀ፣ እጅግ በጣም ከእውነት የራቀ የጻፈበት ሁኔታ ነው ያለው። የቅማንት ህዝብ ሲጀመር በብዙ በአማራ አመራሮችም በክልሉ አመራር ጀምሮ እስከ ወረዳ ያለው የሚለው ነው። መቀሌ ጽሕፈት ቤት አላቸው፣ የህወሓት ተገዢዎች ናቸው፣ የህወሓት ተላላኪዎች ናቸው፣ ብዙ እንባላለን። ነገር ግን እኛ አንድና አንድ የራሳችን የራስ አስተዳደርና የማንነት ጥያቄ ነው። አንድም የገባብን ወይም የምናስገባውም ነገር የለም። እኛ የምናስገባበትም ምክንያት የለም። ምክንያቱም የተማረ ኃይል አለን፣ አርሶ አደሩ ጎበዝ ነው፣ ሁሉ ነገር የተሟላ ነገር ስላለን ለጥያቄው ረዳትም አጋዥም አንፈልግ። ሁሉም ራሱን ችሎ የሚሄድ ስለሆነ ይሄ ከእውነት የራቀ ነው። መጽሔቷን በእርግጥ ያዘጋጀው አካል ሆነ እኛ ያው አሁን ህግም እንዲጠይቅልን ለማድረግ በዝግጅት ላይ ነው ያለ ነው። ምክንያቱም ከእውነት የራቀ ነው። ህግ መጠየቅ ያለበትን አካል መጠየቅ ያለበት፣ እንዲሁም መሬት ላይ ተነስቶ አፈር ተዘግኖ ነው የሚጣ እንጂ የሰው ደም ነው፣ ይሄ ህይወት ነው። በጣም ከእውነት የራቀ፣ እኔ በጣም ማዝነው ንጹህን አማራ ከቅማንቱ ጋር ለማጋጨት የሚደረግ ነገር ነው። ስለዚህ ይህን ነው እኔ የምለውና ፍጹም ግንኙነት የለንም።
የአማራ ክልል ህዝብ እንደ ህዝብ የመልማት ጥያቄ አለው። ይህን የመልማት ጥያቄ አቅጣጫ ለማሳት በአማራ ክልል ውስጥ ያሉ አንዳንድ ባለስልጣናት አማራ ክልል እንዳይለማ እነንትና እንዲህ አድርገውን እነንትና እንዲህ ብለውን እያሉ በተለያየ ጊዜ የተለያየ ስም እየሰጡ ህዝቡን አቅጣጫ ያስቱታል። የፍትህ መጽሔትም አንብቤዋለሁ፣ አይቼዋለሁ። ልክ እንደዛ ነው አስተሳሰቡ። የቅማንት ህዝብ ጥያቄ ቋንቋ፣ ባህል፣ ወግ እንደሌለው የሌሎች የግለሰቦች ፍላጎት የተጫነበት እንደሆነ ያብራራል። እሱ ወደ ህግ ቀጣይ በብሮድካስትም ጭምር የምንጠይቀው ነው የሚሆነው። ነገር ግን የቅማንትን ህዝብ ጥያቄ አቅጣጫ ለማሳት በተለያየ ጊዜ የተለያየ ስያሜ ተሰጥቶታል። አሁን በቅርቡ የወያኔ ተላላኪ እንደዚህ እንደዚህ የሚባል ነገር አለ። ነገር ግን ካለፉት ዘመናት በአፄው ስርዓት ቅማንት የተለያየ የስነ ልቡና ጫና እያሳደሩበት ቆይተዋል። አሁን እንኳን በዘመነ ኢህአዴግ በአንድ ወቅት የግንቦት ሰባት ተላላኪዎች ናቸው፣ በአንድ ወቅት የሻዕቢያ ተላላኪ ናቸው፣ አንዴ አግዴፓ ናቸው፣ አንዴ ደግሞ አባይ ግድብ እንዳይገደብ እንዲህ እያደረጉ ነው እያሉ የተለያየ ስያሜ እያወጡ ህዝቡን ማሸማቀቅ ነው ትልቁ ዓላማ። እና የአማራን ህዝብ ደግሞ ያለማኸው ያላደግከው እንዲህ እየሆንክ ነው። አሁን ደግሞ የቅማንት ህዝብ ከትግራይ ጋር ሸርኮ መሬትህን እንዲህ አጎል ይሸጥብህ ነው ብለው ህዝቡን ወደ ግጭት ገፍተው አስገብተው እነሱ የመልማት ጥያቄና ወይም በክራይ ሰብሳቢነት የገቡትን አረንቋ ውስጥ ህዝቡ እንዳይጠይቃቸው ለምን አልለማንም ለምን አላደገንም ብሎ ህዝቡ እንዳይጠይቅ divert ማድረግ ነው አላማቸው እንጂ ምንም የቅማንት ህዝብ በታሪክም በባህልም በተለያየ ነገርም ከትግራይ ህዝብ ጋር የሚያገናኘው ነገር እንደ ህዝብ የትግራይ ህዝብ ወንድማችን ነው፣ ኢትዮጵያውያን ነን፣ አንድ ነን። ነገር ግን በታሪክ ሲታይ ግን አማራና ትግሬ አንድ ቢሆን እንጂ አማራ ቅማንትና ትግሬ ግን አንድ ሊያደርግን የሚችል ነገር እኛ የኩሽ ህዝቦች አካል ነን። ቋንቋችን የሚመደበው ኩሽቲክ ነው። አማራና ትግሬ ደግሞ ሴሜቲክ ነን ብለው ያስባሉ፣ ያምናሉ። ስለዚህ እኛ በኢትዮጵያዊነት ወይም በሌላ በሃይማኖት በምን ካልሆነ በስተቀር በባህል በቋንቋ በሃይማኖት ግን አንድ ሊያደርገን የሚችል ነገር የለም ብለን ነው የምናስበው።
ስለዚህ ከዚህ ጋር በተያያዘ አሁንም ምንድነው ከጥያቄው ጀርባ ከአሁን በፊት ያለፉት የብአዴን አመራሮች ዛሬ ከስልጣን የተወገዱት የነሱ በጎ አድራጎት ወይም የነሱ በጎ አስተዋጽኦ ባይደረግበት ኖሮ የቅማንት ጥያቄ ከዚያ አይደርስም ነበር ይላሉ። እውን እነዚህ ሰዎች ለቅማንት ጥያቄ ጥሩ አስተዋጽኦ አድርገዋል ብላችሁ ታስባላችሁ?
በፍጹም እኔ በማውቀው ጥሩ አስተዋጽኦ አድርገዋል ብዬ አልገምትም። ምክንያቱም ቢሆን ኖሮማ ይህ ጥያቄ የተጠየቀው እኮ ገና 2019 83 1983 ጥያቄው ተነሳ። መስፈርቱን አሟልተን የጀመርነው ግን በትክክል 2000 ላይ ነው። በዛን ሰዓት ብዙ የህወሓት አመራሮች ነበሩ። ጭራሹንም ያኔ ቢመለስ ኑሮ እዚህ አይደረስም ነበር። ስለዚህ እነሱ መመለስ ሳይፈልጉ እዚህ የደረሰውን እንደገና ገልብጠው እንደዚህ የሚሉት ነገር በፍጹም ግንኙነት የለንም ከእነሱ ጋር። እነሱም የረዱንም ያገዙንም ነገር የለም። እኔ በማውቀው የለም። ደግሞ ቢያግዙን ኖሮ ጥያቄው እስካሁን አይቆይም ነበር። እንዳውም ይህ ጥያቄ ግን የህዝቡና የተወላጁ ስለሆነ ከህዝቡ ከስሩ ከመሰረቱ ፈንቅሎ የመጣ ጥያቄ ስለሆነ ጊዜ ጣላቸው አልጣላቸው ለኛ ምንም ለኛ ጥያቄ የሚያግዘንም የሚጥለንም ነገር የለም። የኛ ጥያቄ አንድና አንድ የህዝቡ ነው። እውነታና እውነታ ይዞ ከመሰረቱ የተነሳ ስለሆነ ምንም የላችሁም ከተባልን አሁን እንዳውም ክልሉ በሚያውቀው 69 እና 72 መድረሳችን ለኛ ትልቅ ነገር ነው። ይሄ ምንድነው? እውነታውን ይዘን ስለምንሄድ ነው። ቢዋሽ ኖሮ ደጋፊ ሌላ አካል ቢኖር ኖሮ እዚህ አይደረስም ነበር። ግን ምንም የለ፣ ቅማንት የሚባል የለም ተብሎ ነበር የመጀመሪያው መልስ። ነገር ግን ከዛ ወደ 42 ከፍ አለ። ከዛ አሁን ወደ 69 ከፍ አለ። ነገር ግን ሁሉ ሶስቱን ቀበሌም በራሳቸው ጊዜ ቆርጠው እንጂ 72 ነው የኛ አሁን ትክክለኛ ህዝቡ ወስኖ ያደረው ቀበሌ። ስለዚህ
እነዚህ ቀበሌ ሶስቱ ቀበሌዎች እንዳይካተቱ ብዙ መሰናክሎች እንደተሰሩ እንመለከታለን። እነዚህ ቀበሌዎች ቢካተቱ የሚመሰረተው ዞን የሚተዳደረው በአማራ ክልል መንግስት ነው ወይም በዚሁ ክልል መንግስት ነው። ምንድነው ችግር መስሎ የታያቸውና ይህን ጉዳይ ለመፍታት ፈቃደኛ ያልሆኑት ላይ ታስባላችሁ?
እኔ ለሚመስለኝ አንደኛ የስልጣን ማራዘሚያ ወይም ደግሞ ህዝብና ህዝብ አጋጭቶ የቅማንትን ህዝብ ለማጥፋት፣ ጭራሽ ከመሬቱ ለማጥፋት ወይም ደግሞ የዘር ማጥፋት ወንጀል ለመፈጸም ነው እንጂ ይህ ጥያቄ ምንም ከነሱ ጋር የሚያጣላ ነገርም የለውም። የኛ የጠየቅነው ጥያቄ ሶስቱ ትክክለኛ የራሳችን ጥያቄ የራሳችን መሬት ነው፣ ህዝባችንም የራሳችን ነው እንጂ የኛ ሶስት ቀበሌ ወደ ቅማንት ስለተካተተ ክልልም አናቋቁምም፣ አንገነጠልምም፣ የትም አንሄድም። በክልል ውስጥ ነው የምንሆነው። ለምሳሌ ክልሉ አማራ ክልል ለምሳሌ አልማ አለው፣ የኛ ደግሞ ቅማንት ቅልማ አለው። እኔ አሁን ለምሳሌ በአልማ ክልሌ እንድለማ ስለምፈልግ እስከ 10,000 ብር ድረስ ነው በየአመቱ የምከፍለው። አምና ነው 5,000 የከፈልኩት፣ ያም ትንሽ ስራ ስላልነበረ። ስለዚህ እኔ እነሱ ለይተው የሚያዩት ነገር አግባብ አይገባኝም። እኛ ግን እንደ ቅማንት ብሔረሰብ ግን እንደ ቅማንት ማህበረሰብ አንድ ነው ብለን ነው የምናስበው። እነሱ በምን መልኩ እንደሚመለከቱት አላውቅም። እንግዲህ የክልሉ መንግስት ወይም አመራሩ ያውቃል ወይ? በጣም ያውቃል። ምክንያቱም መጀመሪያ ሰራተኛው ከአንድ ቀበሌ ወይም ከአንድ ወረዳ መባረር ሲጀምር እጁ ባይኖርበትማ ኖሮ ምን ተፈጠረ ብሎ መጠየቅ ይችል ነበር ያደረገውን አካል። መጀመሪያ ወረቀት ነው የተለጠፈው፣ ውጡ ሰራተኞች የቅማንት ማህበረሰብ ተወላጅ ሆናችሁ ስራ እንዳገቡ ብሎ በየቢሮ ሲለጠፍ አንድ ወረዳ ነው መጀመሪያ የተጀመረው። ያን ወረዳ ሰምተዋል። ሄዶ ማን ነው ይሄን ያደረገው ወደ ስራቸው ይግቡ ማለት ሲቻል፣ ነገር ግን አንድም አሁን ሶስተኛ ወራቸው ነው፣ መስከረም፣ ጥቅምት፣ ህዳር ከ1500 በላይ ሰራተኛ በየወረዳው ከዛ ከአንድ ወረዳ ወደ አንድ ወረዳ እየተጋባ እየተጋባ ብዙ ሰው ተፈናቅሎ ወደ 1500 የሚሆን ሰራተኛ በየወረዳው ድንኳን ጥሎ ነው ያለው። መንግስትማ የክልሉ መንግስት ባይኖርበት ኖሮ እነዚህ ሁሉ ሲፈናቀሉ ምን ዝም ማለት ይችል ነበር ወይ? በዛ ላይ ደግሞ አንድ የምዕራብ ጎንደር አመራር ተጠይቆ የሰጠው መልስ ሰምታችሁት ይሆናል። ምንድነው ያለው? በራሳቸው በአሰራር ጉድለት ወይም ግድፈት የወረዳው ነዋሪ ቅሬታ ስላስገባ ነው ያለው። የወረዳ ነዋሪ አንድ ወረዳ ነው፣ 1500 ሰራተኛ ነው እውነት ጥፋት የሚያጠፋው ወይስ ከተለያየ ወረዳ ነው? የኛ ቅማንቶች ብቻ ናቸው ጥፋት የሚያጠፉት? ይሄ ምንድነው ያደረጉት ድርጊት መሸፈኛ ነው ብዬ ማስበው። ሌላው ወደ ከዛ ቀጥሎ ያው ጦርነቱ ነው የተከፈተው። ጦርነቱ ሲከፈት አረንጓዴ ለባሽ ልዩ ኃይል ጸጥታ ያው የክልሉ የጸጥታ ኃይል ወርዶ እንደጨፈጨፈ ሲጨፈጭፍም የቅማንት ህዝብ ባለበት ነው ከየዞኑ ተለቃቅሞ ሂዶ ጭፍጨፋ የፈጸመው። ያ ማን ነው ያሰለጠነው? ትራንስፖርቱን ማን ቻለው? እሺ ልዩ ኃይል አይደለም እንበል፣ ትራንስፖርቱን ማን ቻለ? ዩኒፎርሙን ማን አሰፋው? እንደው ዝም ብሎ የሚታይ ነገር ይሄ እውር የሚፈርደው ወይም ደግሞ ማየት የሚችል ሰው የሚፈርደው ነገር ነው። ሂዶ ሲጨፈጭፍ ያን ሁሉ ጥይት ያን ሁሉ መሳሪያ ማን አቀረበው ነው የሚባለው። የኛ እኮ ቤታቸው ቁጭ ካሉበት ነው የሄዱ የተገደሉት። ለመከላከል ግዴታ ቤት ሲሄድ አንድ ጠላት ሊገል ሲመጣ መከላከል አለብን። የእኛ ሰዎች ደግሞ ያው በመከላከል ላይ መቼም የተወሰነ ህይወት ተርፏል፣ የተወሰነ ንብረት ተርፏል። ነገር ግን በጎን ሲገደል በጎን ደግሞ ዘረፋ እየተካሄደበት ጭራሽ መንግስት አለ ወይ ለእኛ መንግስት አለ ብዬም አላምንም። እጁ አለበት ወይ? በትክክል አለበት፣ በትክክል አለበት። ከ2008 ጀምሮ መንግስት ይህን ትልቅ ሚና የቅማንትን ህዝብ ለማጥፋት ትልቅ ሚና እየተጫወተ ያለ ነው። ነገር ግን በዚህ አጋጣሚ የአማራውን ተወላጅ ወይም ትክክለኛ የአማራ ማህበረሰብ ተወላጆችን ሳላመሰግን አላልፍም። ምክንያቱም መንግስት ወስዶ አሰልጥኖና አስታጥቆ የላካቸው የአማራ ተወላጆች ነው እንጂ ትክክለኛ ኗሪ የሆነ አንድም ጥይት ተኩሶ የኛን ማህበረሰብ ወይም የኛን አርሶ አደር አልመጣም። እንደውም ድጋፍ ያደርጋሉ። ቢመለስ እኮ ጥያቄያቸው በአግባቡ ብለው የሚደግፉ አካላትም አሉ። በዚህ አጋጣሚ የአማራው ኗሪ ብሔረሰብ እንደ ሁልጊዜው ጥሩ ድጋፍ እያደረገልን ነው። አሁንም እንዲቀጥል እፈልጋለሁ።
ከአሁን በፊት በ2007 አይከል ላይ ጦርነት ተካሂዷል። እንደዚሁ ጭፍጨፋ ተካሂዷል። በ2008 ማውራ ላይ ተካሂዷል። ሽንፋ ላይም ተካሂዷል። ይህን ባደረጉ አካላት ላይ እርምጃ ባለመወሰዱ ዘንድሮም ያን የተለመደ ተግባራቸውን ፈጸሙ ይባላል። ከዚህ አንጻር የፌዴራል መንግስትም የራሱን የሆነ እርምጃ አልወሰደም ተብሎ ይታማል። እውነት ነው ብላችሁ ታስባላችሁ?
አዎ፣ እኔ እውነት ነው የምለው። ምክንያቱም ሰብአዊ መብት በ2008 የተደረገውን የዘር ጭፍጨፋ በስርዓቱ ሂዶ መሬት ላይ ያለውን ሀቅ አጥንቶ ለምክር ቤት አቅርቦት ምክር ቤቱ አጽድቆት ወንጀለኞች እንዲጠየቁ ተብሎ የተወሰነ ነገር ነበረ። እስካሁን ግን ምንም አይነት ነገር የተጠየቀ እንዳውም የሚጠየቁ አሉ ብለን የምንጠብቃቸውን አካል ከሹመት ሹመት እየተሰጠ ትንሽ ለኛ ጥያቄ ህገ መንግስቱን ተከትሎ ይመለስ የሚሉት ከሹመት እየወረዱ ያሉበት ነገር ነው ያለውና እኔ የፌዴራል መንግስትም ቢሆን ትክክለኛ ጥያቄውን ጠይቋል ብዬ አላምንም።
አሁን በተከሰተው ግጭት ምን ያህል ሰው ሞተ፣ ቆሰለ፣ ተፈናቀለ፣ ምን ያህል ንብረት ወደመ? በዚህ ላይ የምትሉት ነገር አለ? ምን ያህል መረጃ አላችሁ? እስኪ በዚህ
እንግዲህ በዚህ ዙሪያ ያው ቅድም እንደገለጽ ነው ከተለያየ ወረዳ በተለያየ አካባቢ ጉዳት ደርሷል። በተለይም ባለፈው መስከረም ወር የመንግስት ሰራተኞች ቅድም እንደጠቀስኩት ከተለያየ አካባቢ ተፈናቅለዋል። ከስራ ቦታቸው ተፈናቅለው እስካሁን ከደሞዝ፣ ከተለያየ ጥቅማ ጥቅም፣ ከትምህርት፣ ከደረጃ እድገት ታግደው አሁን በካምፕ ተጠልለው የሚገኙበት ሁኔታ ነው ያለ። ነገር ግን አሁን በቅርቡ ከተከሰተው ግጭት ጋር ተያይዞ በቅማንት ሕዝብ ላይ መፈናቀል ተፈጽሟል። ለምሳሌ ተፈናቃይ 15,000 የሚሆን ተፈናቃይ በተለያዩ ካምፖች ይገኛሉ። ይህ ተፈናቃይ ከፊሉ ወደ ሱዳን ገላባት የወጣበት ሁኔታ አለ። ከፊሉ መተማ ወረዳ ገንዳዋ ከተማ ካምፕ መከላከያ ካምፕ ውስጥ፣ ከፊሉ ጉባይ ቀበሌ ላይ፣ መቃ ቀበሌ ላይ፣ አይከል ከተማ አስተዳደር ቀበሌ 02 ላይ ካምፕ ሰርተው የሚገኙበት ሁኔታ አለ። የተወሰኑት ደግሞ በርከት ያለ ህብረተሰብ ግን አድራሻው የማይታወቅበት አሁን እስካሁን ድረስ የት እንዳሉ ማናውቃቸው በጣም በርካታ ሰዎች እንዳሉ፣ የሞተ በዚህ ሳምንት የሞተውን ጨምሮ ከ2008 ዓመተ ምህረት ጀምሮ እስካሁን 261 ሰው ሞቷል። የቆሰለ 118 ሰው ቆስሏል። የተዘረፈ ንብረትን በተመለከተ የቀንድና የጋማ ከብት ከ2500 በላይ ከብት እንደተዘረፈ፣ ሰሊጥ 1500 ኩንታል ሰሊጥ በቅርቡ እንደተዘረፈ፣ ጥጥ፣ ማሽላና ሌሎች ነገሮች ግን ጭራሹንም ሳይሰበሰቡ ባሉበት ከብትና የተለያዩ እንስሳት ያጠፉበት ሁኔታ ነው ያለው። የተቃጠለ ቤት ከ800 ቤት በላይ አሁን በዚህ ሳምንት የተቃጠለበት ሁኔታ ነው ያለው። ባለፈውም በ2008 400 ቤቶች ተቃጥለዋል። በገንዘብ ሲተመንም ወደ 250 ሚሊዮን ይጠጋ ነበር። አሁን ያለው ገንዘብ ግን ግምቱን ማስቀመጥ በጣም ይከብዳል። በጣም ከፍተኛ ጉዳት ነው ያለው። በተለይም ሽንፋ የምትባለው ቅማንትና አማራ ተቀላቅለው የሚኖሩባት ከተማ የቅማንት ቤት ሙሉ በሙሉ የወደመበትና በእሳት የተቃጠለበት፣ ዜጎችም ሙሉ ቀበሌውን ለቀው ወደ ሌላ ቀበሌ የወጡበት ሁኔታ ነው ያለ። መተማ ዮሐንስም በተመሳሳይ መተማ ዮሐንስ የነበሩ የቅማንት ብሔር ተወላጆች ወደ ሱዳንና ወደ ሌላ አካባቢና አብዛኞቹ መከላከያ ካምፕ ውስጥ ተጠልለው እስካሁን የሚገኙበት ሁኔታ ነው ያለ። በዚህ ሰዓት በጣም የሚያሳዝነው በየትኛውም መጠለያ ካምፕ ያሉት የቅማንት ብሔረሰብ ተወላጆች ከሰብአዊ እርዳታ ሰጪ ድርጅትም ሆነ ከመንግስት ፖለቲካ ወይም ከሚዲያ ቦታው ድረስ ሄዶ የደረሰባቸውን ጉዳት አይቶ ሰብአዊ እርዳታ የሚያደርግም ፖለቲካዊ መፍትሄ የሚሰጥም አካል ባለመገኘቱ ጉዳቱን የከፋ ያደርገዋል። በአጠቃላይ በርካታ የንግድ ድርጅቶች ተዘርፈዋል። መኪናዎች ተቃጥለዋል። እስካሁን ድረስ አድራሻቸው ያልታወቁ ሰዎችም በጣም በበርካታ ሁኔታ ነው ያለው የሚል መረጃ ነው ያለን እስካሁን ድረስ ያለን ነው። ነገር ግን አሁንም ቢሆን በተለይ ሰውን አስገድዶ መሰወር፣ ህፃናትን አስገድዶ በመሰወር ክፍያ መጠየቅ፣ ለወላጅ አባቱ ደውሎ ይህን ያህል ብር ካላመጣ ልጅህን አርደዋለሁ፣ ገለዋለሁ የሚሉ የተደራጁ ሽፍቶች ባሉበት ሁኔታ መንግስት እጅና እጁን ተጃጣጥፎ ዝም ብሎ ሽፍቶች ጋር ሽርክና ያለው እስኪመስል ድረስ ዜጎች የተሳቀቁበትና በኢትዮጵያ ውስጥ ኢትዮጵያውያን በየትኛውም አካባቢ ሀብት የማልማት የማፍራት በየትኛውም አካባቢ ተዘዋውረው የመስራት መብታቸው የተገደበበት ሁኔታ ነው ያለው በአካባቢያችን ማለት ነው።
ኢቢሲ ወይም የኢትዮጵያ ማስ ሚዲያ ጠቅላይ ሚኒስትሩ ጎንደር ላይ የሁለቱን ማህበረሰብ ህዝቦች ሰብስበው እያነጋገሩ በነበረበት ሰዓት የተናገሩት ንግግር ነበረ። ያን ንግግር ቢቢሲ ማነው ኢቢሲ እሱ በፈለገው መልኩ እንዳቀረበውና 69ኙን ተቀበሉ ብለዋል ጠቅላይ ሚኒስትሩ ብለዋል ሲል አቅርቧል። እውን ጠቅላይ ሚኒስትሩ አሁን በ69ኙ አቋቁሙ የሚል መመሪያ ሰጥተዋል።
ጠቅላይ ሚኒስትሩ ሐምሌ 30 2010 ዓመተ ምህረት እኔም እሷ እህቴም ባለንበት ጠቅላይ ሚኒስትሩ ጋር ውይይት አድርገናል። ክቡር ጠቅላይ ሚኒስትሩ የሰጡት አቅጣጫ ምንድን ነው? አስተዳደሩ በ69ኙ exercise አድርጉ፣ አስተዳደሩን ለማቋቋም በአንድ ቀን ወይም በአንድ አዳር ወይም በአንድ ሳምንት ተሰርቶ የሚያልቅ ስላልሆነ አስተዳደሩን ለመመስረት ቅድመ ሁኔታዎችን ጀምሩ፣ ሙከራ አድርጉ፣ ምክር ቤት ይቋቋማል፣ አስተዳደሩን ሊመሩ የሚችሉ ሰዎች ምልመላ አለ። ይህን እና የተለያዩ ማቴሪያሎች የቢሮ ግንባታ፣ ሎጂስቲክ ማሟላት አለና ይህን ጀምሩት። ይህንም የምትጀምሩት ከቅማንት ብሔረሰብ አስተዳደር አቶ ፍቃዱ ማሞ የተባለ የኮሚቴውን ሰብሳቢና ከክልሉ ደግሞ አቶ ከፍ ያለው የተባሉ የርዕሰ መስተዳደሩ አማካሪ ሁናችሁ አስተዳደሩንን ጀምሩት። በምትወዛገቡበትና በምትከራከሩበት በሶስቱ ቀበሌ ደግሞ ይህን ሊያጣራ የሚችል ቡድን እስከ ቦታው ድረስ ልካለሁ ነው ያሉት። ያኔ ሐምሌ 30 አሁንም ጎንደር ሂደው ለምን ያን አልተፈጸመም እንዲህ ብዬ አስተላልፌ ነበር አይደል የሚል ጥያቄ ነው ያቀረቡት። ያን ሲያቀርቡ ደግሞ የገጠመነ ችግር ነበር። አስተዳደሩን ለማቋቋም አስተዳደሩን የሚቋቋምበትን ሰነድ እያዘጋጀን ባለንበት ሰዓት ከ28 በላይ ኮሚቴዎችን በገፍ የታሰሩበት ሁኔታ ነው የነበረው። ኮሚቴው የታሰሩ አስተዳደሩን ለማቋቋም ምቹ ሁኔታ የክልሉ መንግስት አልፈጠረም። በዚህ ምክንያት አስተዳደሩ የማቋቋም ሁኔታው ሊቀጥል አልቻለም ብለን ስንገልጽላቸው መታሰራችሁን አልሰማሁም፣ ታስራችሁ ተሆነ ትክክል አይደለም። ነገር ግን አሁንም ቢሆን አስተዳደሩ 69ኙን ጀምሩ፣ ያኛውን ደግሞ ሊያካትቱ የሚችሉ ኮሚቴ አዋቅሬ እልካለሁ ነው ክቡር ጠቅላይ ሚኒስትሩ አቅጣጫ ማለት ነው። ከዚህ ውጭ የህብረተሰቡን ስነ ልቡና ለመንካት ሲባል እዚህ በኋላ 69ኙ ቀበሌ እንጂ ሶስቱ ቀበሌ አይካተቱም እስከ ማለት ድረስ አንዳንድ የ social ሚዲያዎች እንትን ያደረጉበት ሁኔታ ነው።
አሁን ምን ቢደረግ መልካም ነው ትላላችሁ?
አሁን ቢደረግ መልካም ነው የሚባል ማለት የምፈልገው እኔ እንዲህ ሲጠየቅ ወይም ሲወራ ለኛ በጣም ቀላል ይመስላል። እኛ ብዙ ህዝብ ያለቀበት፣ ብዙ ፈተና የታየበት፣ ብዙ መስዋዕትነት የተከፈለበት፣ እጅግ በጣም አሳዛኝ አራስ የታረደበት፣ ህጻናት የተደፈሩበት ጥያቄ ነው። ይህ ጥያቄ መቼም ቢሆን የቅማንት ትልልቁ እንኳን ቢያልቅ ተታኩሶ ቢያልቅ ልጁ ከስር ስለሚተካ ይህ ጥያቄ ይቆማል ተብሎ ስለማይታሰብ ወይም ደግሞ እነሱ በፈለጉት መንገድ ይሄዳል ብሎ ማሰቡ ትንሽ ስለሚከብድ የክልል መንግስት ካልቻለ የፌዴራል መንግስት ገብቶ በአግባቡ ይህን ጥያቄ እንዲመልስልን መደረግ ያለበት። ሌላው ዋናውና ደግሞ መቅደም ያለበት ነገር እነዚህ ወደ 1500 የመንግስት ሰራተኞች፣ የመንግስት ሰራተኛ ማለት ከእጅ ወደ አፍ ነው፣ ትርፍ ገንዘብ የላቸውም። 3 ወር ሙሉ ስራ ማጣት ማለት እጅግ በጣም ከባድ እና አሳዛኝ ሁኔታ ነው ያሉት። በእርዳታ ላይ ነው ያሉት። በእርዳታው ከማህበረሰቡ 2 ብር 3 ብር እየተዋጣ ስለሆነ መንግስት አፋጣኝ ምላሽ፣ በተለይ የፌዴራል መንግስት አፋጣኝ ምላሽ እንዲሰጥልን የምንፈልገው በአንደኛ ደረጃ ሰራተኛው ወደ ስራው እንዲመለስ፣ ሁለተኛ ጥያቄው በአግባቡ ሳይሸራረፍ ብዙ መስዋዕትነት የተከፈለ እውነታ የሆነ ጥያቄ እውነታ መሬት ላይ ያለውን ሀቅ ወርዶ አይቶ በአግባቡ እንዲመለስልን እንፈልጋለን። ምክንያቱም የኛ ጥያቄ አንድና አንድ ረዳት የሌለው፣ አሁንም ደግሜ የምለው ረዳት የሌለው፣ ተመልካች የሌለው፣ ሰሚ የሌለው ወይም ደግሞ ደጋፊ የሌለው የመሬት ላይ ሀቅ ጥያቄ ነው። ይህ ጥያቄ በአግባቡ እንዲመለስልን እንፈልጋለን። ከዛ ውጭ ግን ያው ጦርነቱ፣ ተኩሱ፣ ፍጅቱ፣ ግጭቱ ቀጣይ ነው የሚሆኑ። ስለዚህ ይህን ደግሞ መንግስት እንግዲህ የራሱን እርምጃ ሊወስድ ይገባል። ከዛ በመቀጠል ሶስተኛ ደግሞ ይህን ወንጀል የፈጸሙ አካላት ተጠያቂ እንዲሆኑልን እንፈልጋለን። ሰብአዊ መብትን ባወጣው እና በአስወሰነው ውሳኔ መሰረት ተጨማሪ አሁንም በአሁኑ ሰዓት ወንጀል እየተሰሩ ምንም ያልተጠየቁ አካላት ስላሉ እነዛም እንዲጠየቁልን እንፈልጋለን።
የምታስተላልፉት መልእክት ካለ ጥርጥር አድርጋችሁ።
የማስተላልፈው መልእክት ቢኖር ምናልባት በመጀመሪያ እንደው ለኢትዮጵያ መንግስት ማስተላለፍ የምፈልገው ነገር ቢኖር የቅማንት ህዝብ ጥያቄ መሰረታዊ ህገ መንግስታዊ ጥያቄ ነው። ጥያቄው የቅማንት ብቻ ሳይሆን መላ ኢትዮጵያውያን ለ17 ዓመት ታግለው ህገ መንግስት አጽድቀው የሁሉም ብሔር ብሔረሰቦች መብት ሲከበር የቅማንት ህዝብ መብት በአየር ላይ ተንጠልጥሎ 27 ዓመት እየቆዘምን መኖራችን ምናልባት ለብሔር ብሔረሰቦች እኩልነት መብት መከበር ሲሉ መስዋዕትነት ለከፈሉ የ17 ዓመቱ ታጋዮች በአጽማቸው ላይ በደማቸው ላይ እንደመቀለድ ይቆጠራል። እኛ ህገ መንግስት አለን፣ ጥሩ የሆነ ህገ መንግስት አለን። ይህን ህገ መንግስት የሚተገብር መንግስት እንፈልጋለን። ነገር ግን አሁን በዚህ ሳምንት እንኳን የምንሰማው ነገር አለ። አንዳንድ ባለስልጣናት ዜጎችን ቶርች አድርገዋል፣ ደብድበዋል፣ ባይታወቅ እስር ቤት አስረው ሰብአዊ መብት ጥሰዋል ተብሎ ይታሰራሉ። ጥሩ ነው። ነገር ግን አሁን በአሁኑ ሰዓት እየተፈጸመ ያለውን በኢትዮጵያውያን ላይ እየተፈጸመ ያለውን ነገር የኢትዮጵያ መንግስት እንዴት ያየዋል? እንዴት እያየው ነው?
ጥሪ
በጣም የሚያሳዝን ነው። እኛ አቤቱታ እያሰማን እየጮህን ደብዳቤ ይዘን ከተቋም ተቋም ግፍ እየተፈጸመብን ነው ብለን እየተናገርን አድማጭ ማጣታችን፣ በተለይም የተፈናቀለ ከስራ ቦታው የተፈናቀለ የቆሰለ ወንድማችን ወገናችን ህዝባችን ሰብአዊ እርዳታ ሊያደርስ የሚችል የመንግስት ተቋም ሆነ ሰብአዊ ድርጅት እንዳይኖር መደረጉ አንዱ አፈና ነው። በዚህም የኢትዮጵያ መንግስት አምተናል። ለምሳሌ ብንወስድ ባለፈው ዓመት እዚህ አዲስ አበባ ዙሪያ እንኳን ቆሸ ተደርምሶ 130 ሰው ሲሞት የሀዘን ቀን ታውጇል። ብዙ ነገር ብዙ እርዳታ ተደርጓል። ነገር ግን በአማራ ብሔራዊ ክልላዊ መንግስት ግፍ ሲፈጸምብን የኢትዮጵያ መንግስት ምን አለ? የኢትዮጵያ ህዝብ ምን አለ? አሳዛኝ እኮ ነው። ይህ በመንግስት በመረጠው ህዝብ ላይ ጦርነት የሚያዘምት መንግስት ሲፈጠር መንግስት ምን እያለ ነው? ይህን የኢትዮጵያ መንግስት አሁንም ሊያየን ይገባል የሚል መልእክት አለን። በሁለተኛ የኢትዮጵያ ህዝብ እኛ ወንድማችሁ የቅማንት ህዝብ መብታችን በጠየቅን ይህን ያህል ግፍ ሲፈጸምብን ኢትዮጵያውያን ለምን የሚል ጥያቄ ለምን አታነሱም? በጣም ጎረቤት ላይ እልቅሶ ካለ አካባቢው ሰላም አይሆንም። እኛ እየተከፋን ሌላው ተደስቶ እንዴት ሊኖር ይችላል? እኛ ወንድሞቻችሁ ከፍቶናል። በመረጥነው መንግስት አሁንም በየጊዜው ጦርነት እየተከፈተብን እየተገደልን ነው። ደግመው ደጋግመው ቢያዩት የማይሰለቸው ፊልም ነው፣ እግር ኳስ ጨዋታ ነው፣ ወይም ሙዚቃ ነው። እኛ ግን ጦርነት ደግሞ ተደጋግሞ ተካሂዶብናል፣ ተጨፍጭፈናል። ድረሱልን። የፍትህ ተቋማት፣ የሰብአዊ መብት ተሟጋቾች፣ ፖለቲከኞች ምን እየሰራችሁ ነው? እኛ ወንድሞቻችሁ ፖለቲከኞች ስልጣን ለመያዝ ብቻ ሳይሆን የህዝቡን መብት ለማስከበር ከመንግስት በተቃራኒ ጎን ቆማችሁ ህዝቡን እየተጎዳ ነው ለማለት አይደለም ወይ የተቋቋማችሁት? ኢትዮጵያ ውስጥ ከ70 በላይ ፖለቲካ ድርጅቶች አላችሁ። ግን በኢትዮጵያ ውስጥ በተለያየ አካባቢ ይህን ያህል ግፍ ሲፈጸም በቅማንት ብቻ አይደለም፣ በኦሮሚያ፣ በሶማሌ፣ በቡራዩ በተለያየ አካባቢ ኢትዮጵያውያን እርስ በርሳችን እንዲህ ስንጎዳዳ ለምን የሚል የፖለቲካ ድርጅት ለምን አይኖርም? ስለዚህ እባካችሁ አሁንም ድምጻችን ድምጻችሁ፣ ድምጻችሁ ድምጻችን እንዲሆን እንለምናችኋለን። ከዚህ ባሻገር የተከበርከው የአማራ ሕዝብ ሆይ፣ በአንተ ስም ጀግናው አማራ እየተባለ በወንድምህ በቅማንት ላይ የሚደረገው ዘመቻና ዘረፋ፣ ቃጠሎ፣ ግድያ የህዝቦችን የመልካም ግንኙነት ሊያሻክር የሚችል ስለሆነ የአማራ ህዝብ፣ ፖለቲከኞች፣ አክቲቪስቶች፣ የሀገር ሽማግሌዎች እስኪ በቅማንት ዙሪያ ያላችሁን የተሳሳተ አመለካከት ለመፍታት ኑ እንወያይ። በክብ ጠረጴዛ ዙሪያ ቁጭ ብለን እንነጋገርና የተለያየ ታርጋ የተለያየ ስም እየተሰጠ በየጊዜው ከምንገዳደል ከምትገሉን እባካችሁ በክብ ጠረጴዛ ዙሪያ እናድርገውና እንወያይና ለችግሩ መፍትሄ እናስቀምጥ። ካልሆነ እኛን ወንድሞቻችሁን እየተጎዳን ነው። ከዚህ ባሻገር ለቅማንት ህዝብ ማስተላልፈው መልእክት የቅማንት ህዝብ የለህም ከማለት አለህ ወደ መባል መጥተሃል። በዚህ ልትደሰትና ላመጣኸው ድልም ልትኮራበት ይገባል። ቅማንት የለም ከሚል ተነስተን እዚህ ደርሰናል። አሁንም የቀረን ነገር ቢኖር መብታችንን ማስከበር ነው። መብታችንን ለማስከበር ደግሞ ያላሰለሰ ትግል ያስፈልጋል። እኛ እየጠየቅን ያለው ህገ መንግስታዊ መብታችንን ነው። የማንንም መብት አንነካም። አሁንም ከመሰል ጎረቤት ወንድሞቻችን ጋር ተቻችለን ተከባብረን መኖር ይጠበቅብናል የሚል መልእክት ማስተላለፍ ፈልጋለሁ።
በዚህ አጋጣሚ መላው የፕሮግራማችን ተከታታይ ONNን እንድታመሰግኑልን በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ONN ከፍ ታለ ደረጃ እንዲደርስልን እንፈልጋለን። ለወደፊቱ ከፍ ታለ ደረጃ እንዲደርስ እናደርጋለን። ድምፅ ላጣው ለቅማንት ህዝብ ድምፅ ነው የተገኘው ONN ቴሌቪዥን ጣቢያ ነውና አሁንም በመላው ተመልካቾቻችን ስም የONN ቴሌቪዥን እናመሰግናለን። ውድ ተመልካቾቻችን አሁን
ከሲምባዋ ከሲምባዋ ከሲምባዋ